ጽሕፈት ቤትና የውጭ ጉዳይ ሚኒስቴር በየፊናቸው ዛሬ ወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ኢትዮጵያ በተጠናቀቀው ዓመት በዲፕሎማሲያዊ ስራዎች ብርቱ ችግሮችን መጋፈጧን ስኬቶችንም መቀዳጀቷን የውጭ ጉዳይ ሚኒስቴር ገልጧል። በሌላ በኩል የጠቅላይ ሚኒስትር ጽሕፈት ቤት ከፕሬስ ሴክሬታሪያት ዛሬ በተሰጠው መግለጫ ህወሓት በአፋር ክልል በመከላከያ ሰራዊትና የአፋር የጸጥታ አካላት ተሸንፎ መውጣቱ ተገልጿል። ቡድኑ በአማራ ክልል ዳባት ወረዳ 200 ንጹሐን ዜጎችን መግደሉንና ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙም ተነግሯል። የአዲስ አበባው ወኪላችን ሰለሞን ሙጬ ሁለቱንም መግለጫዎች ተከታትሎ ቀጣዩን ዘገባ ልኮልናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫቸውን ጠቅላይ ሚኒስትር አብይ አህመድ በሴኔጋልና ጋና ከሀገራቱ መሪዎች ጋር በሁለትዮሽና የጋራ ትኩረት በሚሹ ጉዳዮች ዙሪያ መምከራቸውን በማስታወስ ነው የጀመሩት። የሱዳን ባለስልጣናት የኢትዮጵያ አየር መንገድን መልካም ስም የሚያጎድፍ ያልተገባ ክስ ማምጣታቸውን ጠቅሰው የተላከው መሳሪያ ህጋዊና ያንንም የሚቀበል ተወካይ ነበርን ብለዋል። ድራማው ለምን እንደተፈለገ ግን ብዙ የሚያመራምር ነው ሲሉ ጠቅሰዋል።
የኢትዮጵያና የጅቡቲ የጠረፍ አስተዳዳሪዎችና ኮሚሽነሮች የጋራ ስብሰባ በአርታ በተባለችው የጅቡቲ ከተማ ውስጥ እንደዚሁ ተካሂዷል። የዚህም የጋራ ስብሰባ ላይ የድንበር ንግድን በተመለከተ፣ በደህንነት ዙሪያ፣ ህገወጥ የሰዎች ዝውውር በሚያስከትላቸው አሉታዊ ሁኔታዎች፣ ህገወጥ ስደት በሚያስከትላቸው ችግሮች፣ በእርሻና በቀንድ ከብት ንግድ ልውውጥ ላይ ይሄ የጋራ ኮሚሽኑ የአስተዳዳሪዎችና የድንበር አስተዳዳሪዎች የጋራ ኮሚሽን ጠቃሚ ምክር አድርጓል። በዋናነት የሁለቱን ሀገሮች strategic ግንኙነት፣ strategic ዝምድና ነው ያላቸው ጅቡቲና ኢትዮጵያ ለማጠናከር ተስማምተው ነው የተለያየው።
በሱዳንና ኢትዮጵያ ድንበር፣ በህዳሴ ግድብ ጉዳይና በህወሓትና ፌዴራል መንግስት የተለያዩ ወገኖች ስለሚያነሷቸው የድርድር ጥያቄዎችም የተጠየቁት ቃል አቀባይ ዲና ይህንን መልሰዋል።
ኢትዮጵያ ግልጽ አቋም ነው ያላት። ለምሳሌ የድንበር ጉዳይ ከሆነ ሱዳንና ኢትዮጵያ የድንበሩን ልዩነት የሚፈቱበት የተቀመጠ mechanism አለ፣ ሲሰራበት የቆየው። በዛ mechanism የድንበር ጉዳይ እንፍታ። ይሄ እያለ ምንድን ነው ሱዳን አሁን ያለ አግባብ ነው የኢትዮጵያን መሬት የያዘው። ይሄ ደግሞ ከሱዳን ህዝብ ጋር ከሱዳን ህዝብ ፍላጎት ጋር አይሄድም። የሱዳንንም ጥቅም እንደ ሀገር አያስከብርም። የኢትዮጵያን ነጻ ግዛት፣ ሉዓላዊ ግዛት ሱዳን መልቀቅ አለባት። ወደ status quo ante ትመለስና ከዛ በኋላ እናውራ ነው እንጂ whoever offer የሚያደርገውን ነገር ችግር የለንም። ገርድን በሚመለከት እሱም የተቀመጠለት መንገድ አለ። እሱ ከዛ እኮ ሁሉም ወጡ። እንኳንና አልጄሪያ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ሀያላኖችም ወስኗል እኮ እዛ አፍሪካ ጋር ይፈታ ብለዋል። ስለዚህ አሁን የአልጄሪያ ሌላ ልዩ እንትን አያስፈልግም ነው። ግን አልጄሪያ ወዳጅ ሀገር ነው፣ በጣም የምናከብረው ሀገር ነው። ሳልቫኪር የሚቀርበው mediation የተባለውም ከዚሁ ጋር ተመሳሳይነት አለው። ከህወሓትም ጋር ያለው ነገር በተመለከተ የኢትዮጵያ መንግስት all inclusive dialogue የሚለውን በመርህ ይቀበላል። 54 የሆኑ የፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። ከነዚህ ጋር dialogue እያደረገ ነው ያለው። እነዚህ ተፎካካሪ ፓርቲዎች የሚባሉት ከነዚህ ውስጥ አራቱ ከትግራይ ናቸው። ከነሱ ጋር engagement አለ።
በሱዳን እየተመራ ያለው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወቅታዊ የችግር መፍታት ብቃትንም ተጠይቀው ነበር።
Leadership ኡ ጋር ያለው ችግር ኢጋድም ጋር መኖሩ የማይቀር ነው የሚሆነው። ይህ ድርጅቱን ሊያዳክመው ይችላል። ነገር ግን ጊዜያዊ ስለሆነ leadership ኡን የሚይዙት ከእሳቸው እጅ በሚወጣበት ሰዓት ሊጠናከር የሚችልበት እድሉ አለ። እንደ ኢጋድ ግን still ሰላም ነው።
በተያያዘ የጠቅላይ ሚኒስትር ጽህፈት ቤት ከቀትር በኋላ በሰጠው መግለጫ በህወሓት ወረራ ምክንያት 500 ሺህ ሰው መፈናቀሉ፣ 7655 ኩንታል የምግብ አቅርቦት ለ44 ሺህ ተፈናቃዮች መድረሱን፣ በአማራ ክልልም በዋግ ህምራ፣ ሰሜን ወሎ፣ ደቡብና ሰሜን ጎንደር ዞኖች ሰብአዊ ድጋፍ መደረጉን፣ ወደ ትግራይ ክልልም እስካሁን በ535 ተሽከርካሪዎች የተለያየ ሰብአዊ ድጋፍ መድረሱን የፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል።
TPLF are not active in Afar region. That they
ህወሓት አሁን በአፋር ክልል ውስጥ የለም። በሀገር መከላከያ ሰራዊትና የአፋር ክልል ኃይሎች የጋራ ጥምር ኃይል ተሸንፎ ወጥቷል። የፌዴራል መንግስት በጸጥታ ኃይሉ ለማሳካት የያዘው እቅድ ዋና ዓላማም ህወሓት ማጥፋቱን፣ ማህበረሰቦችን ማውደሙን አለመቀጠሉን ማረጋገጥና አማራ ክልልን ብቻ ሳይሆን በሌሎች አጋዦቹ ጭምር ኢትዮጵያን በቀጣዩ ዓመትም ማወኩን እንዳይቀጥል ማድረግ የፌዴራል መንግስቱ ቀጣይ ዋነኛ ትኩረት ነው።
Continued goal of the federal government for the upcoming year as well.
ህወሓት በሰሜን ጎንደር ዞን ዳባት ወረዳ 200 ንጹሐን ዜጎችን መጨፍጨፉን የተናገሩት ቢለኔ ምን ያህል ሰዎች እንደተገደሉ የሚያጣራ ኮሚቴ መቋቋሙንም ገልጸዋል። የሰሜኑ ኢትዮጵያ ችግር እንዲፈታ በጎረቤትና ሌሎች የአፍሪካ ሀገራት የሚደረጉ ጥረቶችንም መንግስት በበጎ እንደሚመለከታቸው ተናግረዋል። በመግለጫው በሀገሪቱ ባለፉት 3 ዓመታት 18 ቢሊዮን ችግኞች መተከላቸውም ተጠቅሷል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል የሚገኙ 100,000 ጡረተኞችን ጨምሮ ሌሎች በመቶ ሺዎች የሚቆጠሩ የክልሉና የፌዴራል መንግስት ሰራተኞች ለወራት ወርሃዊ ደመወዛቸው እንዳልተከፈላቸው ተገለጠ። የኢትዮጵያ ፌዴራል መንግስት በትግራይ ክልል የሚገኙ ሁሉም የፋይናንስ ተቋማት መዘጋታቸውን ተከትሎ ደሞዛቸው ያልተከፈላቸው እነዚህ የመንግስት ሰራተኞችና ጡረተኞች ለከፋ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ገልጧል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁኑ ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለም ብሏል። የመቀሌው ወኪላችን ሚሊዮን ኃይለስላሴ ቀጣዩን ዘገባ ልኮልናል።
የኢትዮጵያ መንግስት በትግራይ ክልል መንግስት የባንክ ጨምሮ የተለያዩ አገልግሎቶች መዝጋቱ ተከትሎ የህዝቡ ኑሮ ላይ ከፍተኛ ጫና እየተፈጠረ ነው። በተለይም ባንኮችና ሌሎች የፋይናንስ ተቋማት በመዘጋታቸው አሊያም የፋይናንስ ዝውውሩ በመታገዱ በትግራይ ክልል የሚገኙ የፌዴራል መንግስት ሰራተኞች፣ የክልሉ መንግስት ሰራተኞች እንዲሁም ጡረተኞች ለወራት ደሞዝ አልተከፈላቸውም። እንደ የፌዴራሉ መንግስት ተቋም የሆነው የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ሰሜን ሪጅን ጽህፈት ቤት መረጃ በአሁኑ ወቅት በትግራይ ክልል 100,000 የሚሆኑ ጡረተኞች ጨምሮ ከ220 ሺህ በላይ የመንግስት ሰራተኞች ላለፉት 3 ወራት ደሞዝ አልተከፈላቸውም። ለዚህም ምክንያቱ በትግራይ ክልል የፋይናንስ ተቋማት መዘጋታቸው ተከትሎ መሆኑ ተቋሙ ይገልጻል። በኤጀንሲው የሰሜን ሪጅን ኃላፊ የሆኑት አቶ ክንፈ አዳነ እንደሚሉት የመንግስት ሰራተኛውና ጡረተኛው ደሞዝ አለማግኘቱ ተከትሎ በከፋ ችግር ላይ መሆኑ ያስረዳሉ።
ካብ ሰነ ጀሚሩ ደሞዙ ኣይወሰደን።
ከሰኔ ጀምሮ የመንግስት ሰራተኛውና ጡረተኞች እስከ ነሐሴ ወር ድረስ ደሞዝ አልተከፈላቸውም። ችግር ላይ ነው ያሉት። ጡረተኛውም ሰራተኛውም የ3 ወር ደሞዝ አላገኘም። የዚህ ምክንያቱ ባንኮች ጨምሮ ሁሉም የፋይናንስ ተቋማት በመዘጋታቸው ነው። የጡረተኛውና የመንግስት ሰራተኛው ኑሮ በአብዛኛው ከእጅ ወደ አፍ በመሆኑ ችግሩ ከባድ ያደርገዋል።
ኣብ ኢድና ቆፎ ስለ ትጥቀም ከዓ ቀልጢፉ ናይቲ ከምዚ ዓይነት crisis ተጠቃዒ እዩ ዝኸውን።
በመቀለ ተዘዋውረን ያነጋገርናቸው በፌዴራሉ መንግስትና በክልል መንግስት መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ስላለው ሁኔታ ይገልጻሉ።
ስመይ ጎይቶም ካሕሳ ይበሃል። ከም ትፈልጦ ኑሮ ከቢዱ እኒኦ ብጣዕሚ፣ ደሞዝ ምህላዩ።
እንደሚታወቀው ኑሮ ተወዷል። ደሞዝ አለመኖሩ ደግሞ ሌላ ተጨማሪ ችግር ነው። የነበረን ብር እንዳንጠቀም ደግሞ የፌዴራሉ መንግስት ባንክ ዘግቶብን ነው ያለው። ሆን ተብሎ እየተደረገ ያለ ሆኖ ነው የሚሰማኝ። ከባንክ ውጭም ቢሆን ኔትወርክ የለም፣ ኤሌክትሪክ የለም፣ ሁሉ ነገር ተዘግቶብን ነው ያለው።
ኔትወርክ ተዓፂና፣ ባንኪ፣ መብራህቲ፣ ኩሉ እዩ።
የዩኒቨርሲቲ አስተማሪዎች ሊወስዱት የነበረውን ደሞዝ በጊዜው ስላልተሰጠ የተለያዩ ቤተሰብ የዕለት ነገሮችን የማታሟላበት ጊዜ ላይ ነን ያለ ነው። ሲጀመር አንድ መሰረታዊ የሆነ የመንግስት ሰራተኞችን የመብት ጥሰት ነው ብዬ ነው የማስበው። ለምን የሰሩበትን ክፍያ አለመክፈል፣ በጊዜው አለመክፈል፣ ማዘግየት ለተለያዩ አይነት ችግሮችን ያጋለጠ ነው። ጦርነቱ የሚቀጥልም በአጭር ጊዜ ቢቋጭም ራሱ ከመንግስት ሰራተኞች ጋር የሚያያይዘው ነገር ምንድን ነው?
የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ እንደሚለው የትግራይ ክልል መንግስት እስካሁን ድረስ ደሞዝ ላልተከፈላቸው የፌዴራሉ መንግስት፣ የክልሉ መንግስት ሰራተኞች፣ ሁሉም ጡረተኞችና የግል ተቋማት ሰራተኞች በጊዜያዊነት በአይነት እንዲከፈላቸው ወይም ድጋፍ እንዲደረግላቸው መወሰኑ ይገልጻሉ። በኤጀንሲው የሰሜን ሪጅን ኃላፊ አቶ ክንፈ አዳነ።
ያው ከም ግዜያዊ መፍትሒ ተባሂሉ ዝተወሰደ ያው ምስ ክልል
ጊዜያዊ መፍትሄ ተደርጎ የተወሰደው የፌዴራሉ ይሁን የክልል መንግስት ሰራተኞች እና ጡረተኞች በአይነት ለመክፈል ወይም ለማገዝ እየተሰራ ነው። እህልና ዘይት ይሰጣቸዋል። ይህ ለማድረግ በእጃችን ያለው የተከፋይ መረጃ ለሚመለከተው አድርሰናል።
ብዓይነት ኢና እዩ ክወሃቦ ተባሂሉ ዘሎ፣ እሱ document ተባፂሕና ኣለና።
በህወሓት የሚመራው የትግራይ ክልል መንግስት ባንክ ጨምሮ ሌሎች መሰረታዊ አገልግሎቶች በትግራይ እንዲዘጉ በማድረግና ህዝቡን ለችግር በማጋለጥ የኢትዮጵያ ፌዴራል መንግስትን ይከሳል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ለዚህ ዘገባ ምላሽ የሚሆን ሌላ ተጨማሪ ዘገባ አለን። በትግራይ ክልል የመንግስት ሰራተኛ የነበሩ የማህበራዊ ዋስትና ወይም የጡረታ ክፍያ ተጠቃሚ የሆኑ ሰዎች አሁን ባለው ጦርነት ምክንያት ክፍያቸውን እያገኙ እንዳልሆነ ተገልጧል። ሆኖም አዲስ አበባ የሚገኙና ወደ ከተማው የመጡት የጡረታ ተጠቃሚዎች ማስረጃዎቻቸውን እየያዙ አገልግሎት ማግኘት እንዲችሉ አሰራር መዘርጋቱን በፌዴራል የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ አንድ ባለሙያ ለዶቼቬሌ DW ተናግሯል። የሰላም ሚኒስቴር ከቀናት በፊት ባወጣው መግለጫ በአሁኑ ጊዜ በትግራይ ክልል የፌዴራል መንግስት መዋቅር የለም ሲልም ተደምጧል። በትግራይ ክልል ከ200 ሺህ በላይ የክልልና የፌዴራል ሰራተኛ የነበሩ ነዋሪዎች እንዲሁም ጡረተኞች ለወራት ደሞዝ እንዳልተከፈላቸው በመግለጥ አማሯል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በትግራይ ክልል በመንግስት ስራ ውስጥ ሲያገለግሉ ቆይተው በጡረታ የተሰናበቱ ሰዎች አሁን ባለው የጦርነት ሁኔታ የባንክ፣ የፖስታና መሰል አገልግሎቶች አለመኖራቸውን ጠቅሰው የጡረታ ክፍያ እያገኙ አለመሆናቸውን ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጦርነት ጊዜ የስልክ፣ የመብራት፣ የኢንተርኔት፣ የባንክና ሌሎች አገልግሎቶች እንዴት ሊሰሩ እንደሚችሉ በመጠየቅ ለዚሁ ሁሉ መስተጓጎል ተጠያቂው ህወሓት መሆኑን ከሰሞኑ ስለ አገልግሎቱ መቋረጥ ተጠይቀው መልስ ሰጥተው ነበር። ይህንን የጡረተኞችን ጥያቄ በፌዴራል የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የምዝገባ ባለሙያ ለሆኑት አቶ ሸዋንግዛው ታየ ወርቅ ጠይቀናቸዋል።
በተፈጠረው ችግር ምክንያት የጡረታ አበል የተቀበሉ እንዳልሆነ ያው ይታወቃል። እና አሁን ባለው ፋይላቸውን ወደዚህ አምጥቶ ክፍያ ለመፈጸም ጥረት እያደረግን ነበረ። በመሀል ድጋሚ እንደገና አሁን ወደዛው ሲገባ ሁሉ ነገር የሚላላክበት የፖስታ ቤት አገልግሎት የሁሉ ነገር ሲቋረጥ እንደገና ያንን አምጥቶ እዚህ ክፍያ ለመፈጸም ተቸገረን ማለት ነው።
ሆኖም አዲስ አበባ ለመጡና እዚሁ ለቆዩ እዚሁ አዲስ አበባ ከተማ በኢትዮጵያ ንግድ ባንክ በኩል ክፍያ እየተፈጸመላቸው መሆኑንም አቶ ሸዋንግዛው ተናግረዋል።
ቄራ ቅርንጫፍ የደንበኞች አገልግሎት ሄደው እዛ ተመዝግበው ክፍያው የሚቀጥልበት መንገድ ተመቻችቶ ነው ያለው። በተለያየ ምክንያት እዚህ የቀሩ አሉ፣ እየመጡ አሉ። በዛ መቀበል ባለመቻላቸው ምክንያት እዚህ ካሉ መረጃዎቻቸውን እያቀረቡ ያለው ነገር የሚቀጥልበት።
አገልግሎቱ የተቋረጠው የፌዴራል መንግስት የተናጠል የተኩስ አቁም ካደረገ በኋላ መሆኑን ባለሙያው ተናግረዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከሰሞኑ በሰጡት መግለጫ የፌዴራል መንግስት በትግራይ ክልል ላይ መዋቅር ስለሌለው የእርዳታ አቅርቦቶችንም በኃላፊነት የሚያስተናግዱት ረጂ ድርጅቶች መሆናቸውን ጠቅሰው ነበር።
የፌዴራል መንግስት እዛ መዋቅር የለውም right now። የነበሩ የፌዴራል ተቋማትም ያው ወጥተዋል። የፌዴራል መንግስቱን ወክሎ የነበረው ጊዜያዊ አስተዳደር ወጥቷል። ያው ህጋዊ የሆነ አካል የለም ማለት ነው። በምን አግባብ ነው እየተሰራጨ ያለው የሚለው ሙሉ ሪፖርት እንጠብቃለን። ጠይቀናል። የተሟላ ሪፖርት እንዲሰሩ ፈቃድ ከሰጠናቸው ዓለም አቀፍና መንግስታዊ ያልሆኑ ተቋማት ነው ማለት ነው። እዛ ላለው ሁኔታ ኃላፊነት ወስደው እየሰሩ ያሉት።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በአማራ ክልል በጦርነት ቀጠና አካባቢ ለሚገኙና ለረሃብ አደጋ ለተጋለጡ ሰዎች ዓለም አቀፉ ማህበረሰብ አፋጣኝ እርዳታ ካላደረሰ ከፍተኛ ችግር ሊከሰት እንደሚችል ተገለጠ። በአማራ ክልል ሰሜን ወሎ ዞን ነዋሪዎች ስጋታቸውን በዚህ መልኩ እየገለጹ ነው። የክልሉ መንግስት በበኩሉ የዓለም አቀፍ ለጋሽ ድርጅቶች ለችግሩ አፋጣኝ ምላሽ እየሰጡ አይደለም ሲል ወቅሷል። የዓለም የምግብ ፕሮግራም በእንግሊዝኛ ምህጻሩ WFP ለሰሜን ጎንደር ዞን ተፈናቃዮች እርዳታ ማድረስ ጀምሯል። የሚሰጠው ድጋፍ በቂ ባይሆንም በመንግስትና በግለሰቦች እየተረዱ እንደሆነ ደግሞ ደሴ የሚገኙ የሰሜን ወሎ ተፈናቃዮች ተናግሯል። የባህር ዳሩ ወኪላችን አለምነው መኮንን ተጨማሪ ዘገባ አድርሶናል።
ሰኔ 2013 ዓ.ም መጨረሻ ጀምሮ ህወሓት በአማራ ክልል ሰሜናዊና ምስራቅ አካባቢዎች ያደረገውን ወረራ ተከትሎ በርካቶች ከቀያቸው ተፈናቅለዋል። አሊያም መረዳት የነበረባቸው ችግረኞች በተፈጠረው ጦርነትና ወረራ ባሉበት እርዳታ ማግኘት አልቻሉም። በዚህም በርካቶች ለከፋ ረሃብ እየተጋለጡ መሆናቸውን ነው በጦርነት ቀጠና ውስጥ ያሉ ነዋሪዎች የሚናገሩት። በሰሜን ወሎ ዞን ራያ ቆቦ ወረዳ ወርቄ በተባለ አካባቢ ያሉ ነዋሪ ባገኙት አጋጣሚ ያለውን ችግር እንዲህ አስረድተዋል።
ሰሜን ወሎ ዞን ራያ ቆቦ ወረዳ 35 ኪሎ ሜትር በእግር ተጉዘን ነው አሁን እየደወልን ያለ ነው። ወልዲያን መስመር የሀራን መስመር እነሱ ስለያዙ ስለቆረጡብን የምግብ ችግር አለ። መንግስት ያው በተለያየ ምክንያት እርዳታ ቢያደርግልን ነው ሀሳቡ። እንግዲህ ሌላ እዚህ ውጭ የምንለው ነገር የለንም። ባለፈው በ2012 ለ2013 የምርት ዘመን በአንበጣ የተበላ ነው ይታወቃል። ቀበሌው ወረዳው ምንም ነገር የተወቃ አዝመራ የለም። አርሶ አደር ነው፣ የሚነሳ ነገር የለም። መንግስት እየረዳው ነው የነበረው። በዚህ ምክንያት ተቆሟል። የመድኃኒት ችግር አለ። በሽተኞች እያለቁ ያሉበት ሁኔታ ነው ያለ።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በጦርነት ቀጠናው ውስጥ 700 ሺህ ተረጂዎችን ለማገዝ አስቸጋሪና ፈታኝ መሆኑን አመልክተዋል።
አሸባሪው የህወሓት ቡድን በያዘባቸው አካባቢዎች ያለውን ወገኖችን ችግር ለመቅረፍ በህወሓት ቁጥጥር ስር ላሉ አካባቢዎች አቅርቦቱ ያን ያህል ተደራሽ ሆኖ አይታይ። WFP ድጋፉን ለማቅረብ ጥረት እያደረገ ነው። የፌዴራል መንግስትም ከሌሎች አጋር ድርጅቶች ጋር እንደዚሁ ድርድር እያካሄደ ነው። ምክንያቱም ችግሩ ከባሰ ወደ ረሃብ ከተቀየረ የከፋ ጉዳት ሊያደርስ ስለሚችል።
የዓለም ምግብ ፕሮግራም በሰሜን ጎንደር ዞን ለ377 ሺህ ተፈናቃዮች እርዳታ መስጠት መጀመሩን የተናገሩት አቶ እያሱ በርካታ ዓለም አቀፍ ረጂ ድርጅቶች ግን በግልጽ የሚታይ አድሎ እየፈጸሙ ነው ብለዋል። በቀጣይ ተቋማቱ ከችግራቸው ወጥተው ለአማራ ክልል ተረጂዎችም እርዳታ ያደርሳሉ የሚል እምነት እንዳላቸውም ተናግረዋል።
በትግራይ ክልል ያደረጉትን ያህል ርብርብ በአማራ ክልል አላደረጉም። ይህ ደግሞ ስህተት ነው ብለን ነው የምናምነው። በቀጣይ ይህን ከዚህ ስህተት ወጣው ፍትሐዊ የሆነ የምግብ አቅርቦት ምንም አይነት አድሏዊና መድሎ ሳይኖር ይቀርባል ብለን እንገምታለን። ስለዚህ የክልሉ መንግስት ለበርካታ አካላት ድምጽ እያሰማ ነው፣ ችግሩን እያስገነዘበ ነው። አሁን WFP በሰሜን ጎንደር ከ377 ሺህ በላይ ህዝብ ድጋፍ ለማቅረብ ትናንት ስራ ጀምሯል።
በሰሜን ጎንደር ዞን ሽመላኮ መጠለያ ከሚገኙት ተፈናቃዮች መካከል የአቶ ደስታው መለሰን አስተያየት ጠይቄያለሁ።
ስንዴ ክክ ደግሞ ለአራት ቤተሰብ 4 ኪሎ፣ ለስድስት ቤተሰብ 5 ኪሎ ክክ ሰጥተውናል። አሁን ገና ያልተሰጠ ቤተሰብ አለ፣ ያላገኘ የምግብና እጥረት ስላለብን ቀስ ይስተካከልላችኋል የማለት ያክል ሙሉ አላሟሉልንም።
በደሴ ከተማ ተፈናቅለው ለሚገኙ ከ195 ሺህ በላይ ወገኖችም እርዳታ እየቀረበላቸው እንደሆነ አቶ እያሱ ተናግረዋል።
ለተፈናቀሉ ሰዎች እኛ ፈጣንና ተደራሽ የሆነ ድጋፍ እንዲሰጥ emergency coordination center አቋቁመናል። እሱም መሰረት ያደረገ ድጋፍ እየሰራን ነው። አሁን ለምሳሌ በደሴ ከ195 ሺህ በላይ ተፈናቃይ ድጋፍ አግኝቷል። ድጋፉ እንግዲህ ተደራሽ እንዲሆን መንግስታዊ ከሆነ መንግስታዊ ካልሆኑና ከባለ ሀብቱ ከህዝቡ ጋር እየሰራን እንገኛለን።
ከሰሜን ወሎ ዞን የተለያዩ አካባቢዎች ተፈናቅለው በደሴ ከተማ ከሚገኙት መካከል አንዳንዶቹ እርዳታው በቂ ባይሆንም ከግለሰቦችና ከመንግስት ድጋፍ እያገኙ እንደሆነ ገልጸዋል።
ባለፈው ማለት ያው የተቀበለም አለ ያልተቀበለም አለ። በዛ ትምህርት ቤት ላይ 3500 ምናምን አግኝተናል። ከዛ ላይ ደግሞ ያላገኘ ደግሞ ብዙ አለ። ምግብ ያው እዛው ለዶርም ላሉት አንዳንድ ኬቻ ዱቄት ተሰጥቷል። ግማሽ ግማሽ ሊትር ዘይት፣ ድንች፣ ሽንኩርት ምናምን ይሰጣል።
በአጠቃላይ በአማራ ክልል ከ1 ሚሊዮን 800 ሺህ በላይ በምግብ ለስራ የሚደገፍና 1 ሚሊዮን 300 ሺህ ተፈናቃይ ይገኛል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መጽሔተ ዜና ካካተታቸው አምስት ዘገባዎች መካከል የመጨረሻው ላይ ደርሰናል። ወደ አፍጋኒስታን ነው የሚወስደን። አፍጋኒስታንን ሙሉ በሙሉ መቆጣጠሩን ሰሞኑን ይፋ ያደረገው ታሊባን ይፋዊ መንግስት መመስረቱን አስታውቋል። ታሊባን በጊዜያዊነት አቋቋምኩት ባለው መንግስት ውስጥ አብዛኞቹ የቀድሞ የታሊባን አስተዳደር አባላት መሆናቸው ቡድኑ እንዳልተለወጠ ማሳያ ነው የሚሉ ወገኖች እየተደመጡ ነው። ታሊባን አካታች ያልሆነ የተባለ መንግስት መመስረቱ ከዩናይትድ ስቴትስና ምዕራባውያን መንግስታት የሰላ ትችት ቀርቦበታል። ያም ሆኖ ግን ምዕራባውያን አብሮ ከመስራት ውጪ ሌላ አማራጭ እንደማይኖራቸው እየተገለጸ ነው። ለመሆኑ ታሊባን መራሹ አዲሱ የአፍጋኒስታን መንግስት ከምዕራባውያን ፍላጎት አንጻር እንዴት ይታይ ይሆን? የብራስልስ ወኪላችን ገበያው ንጉሴ ቃኝቶታል። አብረን እንከታተል።
ከ20 ዓመት በፊት በአሜሪካ ተወግዶ የነበረው የመጀመሪያው የታሊባን አስተዳደር ከፍተኛ ባለስልጣን የነበሩት ሙላህ ሞሐማድ ሐሳን አኩንድ ጠቅላይ ሚኒስትር ሆነው ተሹመዋል። ታሊባን አሜሪካኖቹን አስወጥቶ ካቡልን እንደተቆጣጠረ፣ መሰረተ ሰፊ መንግስት እንደሚያዋቅርና መሰረታዊ የሰብአዊ መብቶችንና የሴቶችንም ተሳትፎ እንደሚያረጋግጥ ሲገልጽ የቆየ ቢሆንም አሁን የመሰረተው መንግስት ግን አካታች ያልሆነና ይልቁንም የቀድሞው የታሊባን መንግስት አይነት እንደሆነ በሰፊው እየተነገረ ነው።
ከአዲሱ አስተዳደር አባላት ውስጥም 14ቱ የመጀመሪያው የታሊባን መንግስት አባሎች የነበሩ ሲሆን አምስቱ ደግሞ በጓንታናሞ የአሜሪካ እስር ቤት እስረኞች የነበሩ ናቸው ተብሏል። አሜሪካና የአውሮፓ ህብረት ሀገሮች በአዲሱ መንግስትና አባሎቹ ላይ ደስተኞች እንዳልሆኑ እየተናገሩ ነው። 20 ዓመት ያህል በኃይል ይዘውና በመጨረሻም ተሸንፈው በጥድፊያ ከወጡ በኋላ በሚቋቋመው አዲስ መንግስት ላይ የሚሰጡት ትችትና አስተያየት ተሰሚነቱ ምን ያህል እንደሚሆን ባይታወቅም ሁሉም ግን አዲሱን መንግስት ወደፊት በተግባር በሚወስዳቸው እርምጃዎች ለመመዘን እንደሚሹ ያሳወቁ ነው። ዩኤስ አሜሪካ የአዲሱ መንግስት አባሎች የታሊባን አባሎች ብቻ መሆናቸውና ሴቶችን ያገለለ መሆኑ እንዲሁም የአንዳንዶቹ ያለፈ ታሪክና ከሌሎች አሸባሪ ከሚላቸው ድርጅቶች ጋር የነበራቸው ግንኙነት የሚያሳስበው መሆኑንም ገልጿል። የአውሮፓ ህብረት ታሊባን መሰረተ ሰፊ መንግስት አቋቁማለሁ ያለውን ቃሉን አላከበረም በማለት አዲሱ መንግስት አካታችም አሳታፊም አይደለም ሲል ቅሬታውን ባወጣው መግለጫና በቃል አቀባዩም ጭምር አስታውቋል። የጀርመን የውጭ ጉዳይ ሚኒስትር ሃይኮ ማስ በበኩላቸው አገራቸው በአዲሱ መንግስት አወቃቀርና ሌሎችንም ባለማካተቱ ደስተኛ አለመሆኗን ተናግረዋል። የአፍጋኒስታን ጎረቤት ሀገሮች በተለይም ፓኪስታንና ቻይና ግን ለአዲሱ መንግስት ድጋፋቸውን በመግለጽ አብረው ለመስራት ዝግጁ መሆናቸውን አስታውቀዋል። የመንግስታቱ ድርጅት በበኩሉ አሳሳቢውና አጣዳፊው ችግር በአፍጋኒስታን ያንዣበበው የረሃብ አደጋ መሆኑን በመግለጽ አባል ሀገሮች እርዳታ እንዲለግሱ ከመጠየቅ ውጪ በአዲሱ መንግስት አወቃቀርና ስለ አባላቱ ብዙ ያለው የለም። የድርጅቱ ቃል አቀባይ ሚስተር ስቲፋኒ ዱጃሪች ስለ አዲሱ መንግስትና አንዳንድ አባሎቹም በአሜሪካና በድርጅቱ ማዕቀብ የተጣለባቸው ስለመሆኑ ተጠይቀው ሲመልሱ፣
The UN doesn't engage in recognition of governments. That's an issue for member governments to do.
ድርጅቱ አንድን መንግስት እውቅና መስጠትም ሆነ መንፈግ አይችልም። ይህ ተግባር አባል ሀገሮችን የሚመለከት ነው በማለት ማዕቀብንም አባል ሀገሮች ሊያነሱ የሚችሉበት አሰራር ያለ መሆኑን ግልጽ አድርገዋል። ታሊባን በአሸናፊነት ካቡል ከገባ በኋላ በሚመሰርተው መንግስት ብዙ ለውጥ እንደሚኖርና አካታችም እንደሚሆን ሲገልጽ ቢቆይም አዲሱ መንግስት ግን ብዙዎች ከጠበቁትና ተስፋም ካደረጉት የተለየ መሆኑ ግልጽ ሆኗል። ታሊባን እንደ ድርጅት አንድ አይነት እንዳልሆነና በውስጡም ልዩነቶች ያሉበት መሆኑን የሚናገሩት የታሊባን ውስጥ አዋቂዎች ድርጅቱ ከውጭም ከውስጥም ጫና ያለበት በመሆኑ የአሁኑ መንግስት አወቃቀር የውስጡን አንድነት በማጠናከር ላይ ያለመ እንደሆነ ነው የሚናገሩት። የአፍጋኒስታን አሜሪካ ዩኒቨርሲቲ ፕሮፌሰር የሆኑት ሃሩን ራህሚ ይህንኑ ሲገልጹ፣
I think it was mostly about maintaining internal cohesion.
እንደሚመስለኝ ትኩረት የተደረገው ውስጣዊ አንድነትን ከማጠናከር ላይ ነው። ምናልባት ይህ ባይሆን ኖሮ ውስጣዊ ክፍፍል ሊያጋጥመው ይችል ነበር በማለት ታሊባን የውጭውን ጫናና ፍላጎት ከግምት ውስጥ ያላስገባበትን የመንግስት ምስረታ ሂደት አብራርተዋል። የዓለም አቀፉ ማህበረሰብም አሜሪካንን ጨምሮ በታሊባንና በአዲሱ መንግስት ደስተኛ ባይሆኑም ከአሸናፊው ታሊባን ጋር ከመስራት ውጭ ሌላ አማራጭ እንደሌላቸው ነው በብዙዎች የሚታመነው። የመንግስታቱ ድርጅት በበኩሉ ከአፍጋኒስታን 38 ሚሊዮን ህዝብ 18 ሚሊዮን ለከፍተኛ የረሃብ አደጋ የተጋለጠ መሆኑን በመግለጽ ለዓለም አቀፉ ማህበረሰብ ጥሪ አቅርቧል። አውሮፓም ከሁሉም በላይ ስደተኞች ወደ ሀገሩ እንዳይፈልሱ ለማድረግ ከአፍጋኒስታን መንግስት ጋር መስራትን ይፈልገዋል። ታሊባን በድርሻው አዲሱ መንግስት ዓለም አቀፍ ድንጋጌዎችንና ውሎችን አገሪቱ የምትመራበትን እስላማዊ ሕግ ካልተጻረሩ በስተቀር እንደሚያከብርና ግዴታውንም እንደሚወጣ እያስታወቀ ነው። ገበያው ንጉሴ ለDW ብራስልስ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ወደ ሳምንታዊ ዝግጅታችን የባህል መድረክ ጥንቅር ከመሻገራችን አስቀድሞ ለአፍታ አንድ ዜማ እንጋብዛችሁ። አበባ አበባ በሐመልማል አባተ። መልካም ቆይታ።
አበባ አበባ ና የኔ ከተማ፣ እንደ ዝናር ልዋል በወገብህ፣ ሞና ሞናዬ አንተው ነህ ጤናዬ።
በመቀጠል ሳምንታዊ ዝግጅታችን ነው የሚቀርብላችሁ። የዕለቱ የባህል መድረክ በሳምንቱ መጀመሪያ የተከበረው የይሁዳውያን አዲስ ዓመትና ቤተ እስራኤላውያን ከሚል ዝግጅት ጋር ይጠብቀናል። ለዝግጅቱ አዜብ ታደሰ።
የባህል መድረክ።
በመላው ዓለም ለሚገኙ ቤተ እስራኤላውያን አይሁዳውያን መልካም አዲስ ዓመት እመኛለሁ። ሻና ቶቫ።
ሮሽ ሃሻና እንኳን ለአዲስ ዓመት አደረሳችሁ። በዚህ ሳምንት ሰኞ ይሁዳውያን 5782ኛውን አዲስ ዓመት ተቀብለዋል። በዓሉ በኢትዮጵያ ይሁዳውያን ዘንድ በድምቀት ነው የተከበረው።
እንኳን አደረሳችሁ፣ እንኳን አደረሰን፣ እንሻገረዋለን ፊቱን እያየን። ለሚሁን ዘመንሽ ለሚሁን ቀንሽ እናት ሀገሬ እንኳን አደረሰሽ። አዲስ ነው ዕለቱ ሲነጋ ሌሊቱ ሰላም ነው ፍቅር ያውዳመት ነገር ወንድሜ እህቴ ተጫውች በሞቴ ጭንቀቱን ትተናል ለጊዜ ሰጥተናል አሆ አሆ።
በኢብራይስጥ አዲስ ዓመት ሮሽ ሃሻና ይባላል። በአዲስ አበባ ነዋሪ የሆኑት የኢትዮጵያ ቤተ እስራኤላውያን የጽዮናዊነት አራማጅ የአፍሪቃ ይሁዳውያን የምርምርና ጥናት ማዕከል አባል አቶ መስፍን አሰፋ አዲሱ ዓመት ዘመን የምንቀይርበት ብቻ ሳይሆን አዲስ ራዕይን ተስፋን ይዘን መልካም ነገር ለማድረግ ምኞታችንን ለማሳካት አዲስ ጉዞ የምንጀምርበትም ነው ይላሉ። ይሁንና ይላሉ አቶ መስፍን በመቀጠል፣ ይሁንና አዲሱ ዓመትን ለመቀበል ዝግጅቱ የሚጀምረው ሮሽ ሃሻና አሊያም የይሁዳውያን አዲስ ዓመት ከመግባቱ አንድ ወር በፊት ጀምሮ ነው።
እንግዲህ የእስራኤላውያን አዲስ ዓመት ከሌሎቹ በዓለም ላይ ካሉት አዲስ ዓመቶች ይለያል። ይኸውም ዝግጅቱ የሚጀመረው በነሐሴ ወር አንድ ወር ሲቀረው በፊት ኤሉል ወር ላይ ተጀምሮ ነው። ምክንያቱም እስራኤላውያን አዲስ ዓመትን ሲያስቡ የሚያስቡት ምንድን ነው? ባለፉት 11 ወራት ያከናወኗቸውን መንፈሳዊም እና ሌላም የቀን ተቀን ተግባራቸው ላይ ራሳቸውን እየገመገሙ፣ ራሳቸውን እያሰቡ፣ ጥሩ ጎናቸውን እየጠየቁ፣ መጥፎ ጎናቸውን እያሰቡ በኤሉል ወር በነሐሴ ወር ራሳቸውን እየጠየቁ ይቆያሉ። ጥሩ ጥሩ ስሜት ምግባሮቻቸውን እያደረጉ ይመጣሉ።
እስራኤልና ኢትዮጵያ ከሚጋሯቸው ብዙ ነገሮች በተጨማሪ በተመሳሳይ ወር ውስጥ አዲስ ዓመታቸውን ያከብራሉ። በዚህ ዓመት ደግሞ በአንድ ሳምንት ልዩነት ነው ሁለቱም ሀገራት አዲስ ዓመትን የሚያከብሩት። አቶ መስፍን እንደነገሩን የእስራኤላውያን አዲስ ዓመት የጀመረው በዚህ ሳምንት ሰኞ ጳጉሜ 1 ዕለት ምሽት ላይ ነው።
የእስራኤላውያን አዲስ ዓመት የሚጀምረው መስከረም 6 በፈረንጆች ማታ ከ12 ሰዓት በኋላ ይጀምራል። ያው እንደምታውቂው የእስራኤል በዓል ቀን አቆጣጠር የሚጀምረው ማታ ላይ ነው። በዓሉ ሮሽ ሐሻና ይባላል ወይም አዲስ ዓመት። ይህ ሮሽ ሐሻና የሚከበረው 5782ኛው ዓመት ነው። የእስራኤል የአዲስ ዓመት የሚከበረው 5782 ዓመት ነው። ያ ማለት ምድር ከተፈጠረ ወይም አዳምና ሔዋን ከተፈጠሩበት ጊዜ ጀምሮ ነው። ስለዚህ አዲሱ ዓመት በእንደዚህ አይነት መልኩ ነው የሚከበረው።
አዲስ ዓመት ወይም ሮሽ ሐሻና በእስራኤል ወይም በይሁዳውያን ዘንድ በድምቀት የሚከበር በዓል ነው። ሮሽ ሐሻና ሮሽ ራስ፣ ሻና ዓመት የሚል ፍቺ አለው። በኢትዮጵያ ይሁዳውያን ወይም ቤተ እስራኤላውያን ብርሃነ ሰረቀ እንደሚባልም ተመልክቷል። በዓሉ በእስራኤል ሶስት ዋና ነገሮችን ያካተተ ነው ይላሉ አቶ መስፍን በመቀጠል።
አዲስ ዓመቱ ሁለት ሶስት ዋና ዋና ነገሮችን ያስተናግዳል። ሮሽ ሐሻና ማለት ወይም አዲስ ዓመት ማለት በእስራኤላውያን አንደኛ ከሁሉም የእስራኤላውያን ዓመታት የመጀመሪያው ጨረቃ በምትወጣበት ቀን የሚጀመር በዓል ነው። ይህ ማለት ምንድነው? እስራኤላውያን የሚጠቀሙት የቀን አቆጣጠራቸው የጨረቃን መውጣትና የጨረቃን መሞት ነው። ስለዚህ አዲስ ዓመት በእስራኤላውያን የዛሬው ሮሽ ሐሻና ሶስት መሰረታዊ ነገሮችን ያካትታል። በተለይ በሃይማኖታዊ ጉዳይ አንደኛው የዘመን መለወጫ ነው። ሁለተኛው የፍርድ ቀን ነው። ሶስተኛው ደግሞ ቀንደ መለከት የሚነፋበት ቀን ነው። ስለዚህ እስራኤላውያን ለዚህ በዓል ሲዘጋጁ ባለፈው ኤሉል ወር፣ አሁን ይሄኛው ወር አዲሱ ዓመት መስከረም ቲሽር ወር ይባላል። ቲሽር ይባላል በ Hebrew ወይ መስከረም ነው። ያለፈው ዓመት ቀን ሙሉ ጠዋት ጠዋት ላይ የተነሱ እስራኤላውያን የሚቀጥለውን ዓመት ለማስታወስ ቀንደ መለከት ይነፋሉ። ይህም በመጽሐፍ ቅዱስ ዘኍልቍ ላይ የተጻፈ ነው።
እስራኤላውያን አዲስ ዓመት አከባበር ላይ ከሚካሄዱ ሃይማኖታዊ ክንውኖች አንዱ ቀንደ መለከትን መንፋት ነው። ትርጉሙ አብርሃም ልጁን ይስሐቅን ለፈጣሪው ሊሰዋ ሲል አምላክ ቀናነቱን አይቶ የላከለትን ቀንዱ የዞረ በግን ለማስታወስ ነው ይባላል። በበዓሉ ላይ ቀንደ መለኮቱን የሚነፉ የተካኑ የሃይማኖት ሰዎች ናቸው።
እስራኤላውያን አዲስ ዓመት ሮሽ ሐሻና ቀንደ መለከት የሚነፋበት ዓመት ነው ተብሎ ይታሰባል። ስለዚህ በእነዚህ አዲስ ዓመት ላይ ጠዋት ላይ ካለፉት ከኤሉል ወር ከሚለፈፈው በተጨማሪ 2 ቀን ነው የሚከበረው በዓሉ። ምክንያቱም እሳቤው ምንድን ነው? እስራኤላውያን ድሮ በቤተ መቅደሱ በነበረበት ጊዜ ጨረቃ መውጣቷን እዛው ቤተ መቅደሱ አካባቢ ለነበሩት የሰባዎቹ የሃይማኖት መሪዎች ሳናሃድሪን ይባላሉ። እነሱ ጨረቃውን ያዩት ሊቃውንት ጨረቃ ታይታለች ብለው በአካባቢያቸው ላሉ ሰዎች ይናገራሉ። ግን ከኢየሩሳሌም ከተማ ውጭ ያሉ ሰዎች ይሄንን ሊሰሙ ስለማይችሉ ተጨማሪ አንድ ቀን ይሰጣቸውና በዓሉ 2 ቀን እንዲከበር ሆኗል። ከዛ ውጭ ያሉ ሰዎች እየተሰማሙ ጨረቃ መውጣቷን ተነግሯቸው በዓሉን እንዲያከብሩ ይደረጋል ማለት ነው። በዚህ ቀንም በሁለቱ ቀኖች ቀንደ መለከት ይነፋል። እግዚአብሔር በዘሌዋውያን መጽሐፍ ላይ በዚህ በዓል ላይ የቀንደ መለከት በዓል ይሁንላችሁ፣ ቀንደ መለከት ንፉበት፣ ይለፈፍበት ተብሎ ስለተነገረ በዛ መሰረት ይህን አዲስ ዓመት ሲከበር እነዚህ ነገሮች ይደረጋሉ። ከነዚህ በተጨማሪም በ10ኛው ቀን ዮም ኪፑር ይከበራል። ይህም የይቅርታ በዓል፣ የመጸጸት በዓል ይባላል። በሚቀጥሉ 10 ቀኖች ውስጥ ሁሉም እስራኤላዊ ራሱን ከአምላኩ ጋር የሚነጋገርበት፣ የበደለውን በደል ይቅር የሚልበት፣ ከጓደኛው፣ ከዘመድ፣ ከተጣላው ሰው የሚታረቅበት ጊዜ ይሆናል። ከይቅርታ በዓል 15ኛው ቀን ወይንም ከአዲሱ ዓመት 25ኛው ቀን ላይ ደግሞ በዚሁ ወር የዳስ በዓልን ያከብራሉ። ይህ የዳስ በዓል ደግሞ በአዲሱ ዓመት በመስከረም 25ኛው ቀን ላይ አባቶቻችሁ በግብጽ በረሃ ለ40 ዓመታት የተንከራተቱበትን ጊዜ ታስቡ ቀን ለ7 ቀናት ያህል ዳስ ሰርተው ድንኳን ተክለው የመጀመሪያውንና የመጨረሻውን ቀን ትልቅ በዓል አድርገው በድንኳን ውስጥ ተቀምጠው በዛው እየበሉ እየጠጡ ልጆቻቸውን ሃይማኖታዊ ስርዓት፣ ሃይማኖታዊ ሕግ እያስተማሩ 7 ቀን ያሳልፋሉና ይህ አዲስ ዓመት እነዚህ ሶስት በዓሎችን ያካትታል።
በሮሽ ሐሻና ወይም በእስራኤላውያን አዲስ ዓመት ዋዜማ የሚበሉ ምግቦች ማር፣ ፖም፣ የአሳ ራስ፣ ቴምር፣ ካሮት ከዋነኞቹ መካከል ናቸው። እነዚህ ምግቦች በአውደ ዓመት የሚበሉት ለምሳሌ የአሳ ራስ ራስ እንጂ እግር አይደለንም የሚል ትርጉምን ስለሚሰጥ፣ ፖም ብዙ ፍሬዎች ስላለው ሕይወታችን እንደ ፖም ፍሬ እንዲበዛ፣ እንደ ማር እንዲጣፍጥ፣ ቴምር ጠንካራ ስለሆነ ጥንካሬን ለመመኘት፣ ካሮት ደግሞ አምላክ በመልካም ፍርድ እንዲያስቀምጥ ለመመኘት እንደሆነ ይነገራል። አቶ መስፍን አሰፋም ይህንን ይገልጻሉ።
ሃይማኖታዊ ምግብ የአመጋገብ ወይም ሲዱር ይባላል። በአዲሱ ዓመት ቀን ማታ በሁሉም ሰው ንጹህ ልብስ ለብሳል፣ ወደ ጸሎት ቤት ይሄዳል። ጸሎት ቤት ከሄደ በኋላ ሃይማኖታዊ ስርዓቶች፣ የጸሎት ስርዓቶች ከተስተናገዱ በኋላ የሚቀርቡት ማናቸውም ምግቦች በዚህ የአዲሱ ዓመት በሮሽ ሐሻና በዓል ላይ የሚሆኑት ጣፋጭ ነገሮች ብቻ ናቸው። እንደ ማር፣ ፖም፣ በጣም የሚጣፍጡ ነገሮችን፣ ሮማን፣ የሮማን ፍሬ እንደዚህ እንደዚህ አይነት ነገሮችን በማር እየተነከረ እየተበላ የሚቀጥለው አዲሱ ዓመት ሙሉውን ጣፋጭ የደስታ እንዲሆን፣ ጥሩ ዘመን እንዲሆን ተመኝተው በበዓሉ ማታም ከጸሎት በኋላ ጣፋጭ ነገሮችን በመመገብ በዓሉን ያሳልፋሉ።
ኢትዮጵያ ውስጥ የሚገኙ ቤተ እስራኤላውያንም የእስራኤልን አዲስ ዓመት በዚህ መልኩ ነው የሚያከብሩት ማለት ነው?
አዎ፣ አብዛኞቹ አሁን በጎንደርና በሰሜን ደቡብ ትግራይ ይኖሩ የነበሩና አሁን ወደ ኢየሩሳሌም እየሄዱ ኢየሩሳሌምን እየወረሱ ያሉት አብዛኞቹ ማህበረሰቦች እነዚህን በዓሎች በስርዓት በጥንቃቄ ሲያከብሩ ይኖሩት። አሁንም አዲስ አበባም ጎንደርም ሌሎች ቦታዎች ላይ ጸሎት ቤት በተከፈተባቸው በመላው ኢትዮጵያ ያሉ ቤተ እስራኤላውያን ልክ አሁን ባልኩሽ መልኩ ነው እነዚህን በዓሎች እያከበሩ ያሉት። ስለዚህ even እርስ በርስ ስንጠያየቅ አሁን ቅድም ያል לשנה טובה תכתבו ותחתמו ይላል Hebrew። ምን ማለት ነው? שנה טובה መልካም በዓል ይሁንላችሁ ይባላል። በዚህ 10 ቀን ውስጥ እርስ በርስ ሰላም የሚባባሉት ቤተ እስራኤላውያን ለሚቀጥለው ዓመት በህይወት መዝገብ ታተሙ እንደማለት ነው። ስለዚህ በዚህ 10 ቀናቶች ሮሽ ሐሻና የሚጀምር ቀን ጀምሮ እስከ ዮም ኪፑር ቀን ያሉት ቀናቶች የንስሐ ቀኖች ተብለው ይቀበራሉ። በ10ኛው ቀን ላይ ለ25 ሰዓት የሚቆይ ጾም ይደረጋል። ሁሉም 13 ዓመት የሞላው ወንድ ልጅና ሁሉም 12 ዓመት በላይ የሆኑ ሴቶች ለ25 ሰዓታት በመጾም በመጸለይ ያሳልፋሉ።
ኢትዮጵያ ውስጥ በተለይ አዲስ አበባ የቤተ እስራኤላውያን ጸሎት ቤት ማለትም ምኩራብ ይገኛል። እዛስ አከባበሩ እንዴት ነው?
አዎ፣ አዲስ አበባ ውስጥ የጎንደር ቤተ እስራኤሎች በኤምባሲው አካባቢ ወደ ኢየሩሳሌም ለመሄድ እየተጠባበቁ ያሉ ቤተ እስራኤላውያን እዛ አካባቢ የራሳቸው ጸሎት ቤት አላቸው። እዚህ እኛ እዚህ ቀጨኔ፣ አዲስ አበባ ቀጨኔ የሰሜን ሸዋ ቤተ እስራኤሎች የራሳቸው ሌሎች ጸሎት ቤት አላቸው። ሌላም በተጨማሪ ባለፉት 2-3 ዓመታት ምዕራብ ወለጋ የሚገኝ ቦታ ላይ ሁለት ጸሎት ቤቶች ተከፍተዋል። አሁን